ብዙዎቻችሁ እንደምታውቁት እንግዲህ Notcoin list ተደርጎ ብዙ ሰዎች reward ካገኙ በኋላ በተለያዩ ቪዲዮዎች ላይ የተለያዩ የ tap to earn airdrop ፕሮጀክቶችን recommend አድርጋችኋለሁ። ከነዛ መካከል እንግዲህ የ Grand Kombat የ airdrop ፕሮጀክት አንደኛው ነው። Thumbnail ኡ ላይ እንዳያችሁት የ Grand Kombat ፕሮጀክቱ token ኣቸው list ተደርጓል። List የተደረገውም ታዲያ እናንተ በምታውቋቸው ትልልቅ ኤክስቼንጆች ላይ ሳይሆን
በ TON blockchain built በተደረገው በ STON.fi decentralized automated market maker ላይ ነው። ሌላው ደግሞ ስለ Grand token ሙሉ መረጃውን daily ያለውን liquidity ጨምሮ በ DEX Screener ላይ full information ማግኘትም ትችላላችሁ። First እንግዲህ STON.fi ላይ ገብተን ሙሉውን አሳያችኋለሁኝ። ልክ STON.fi ላይ እንደገባችሁ በዚህ መልኩ ሲመጣላችሁ you send የሚል እዚህ ጋር አለ አይደለ? ለምሳሌ USDT ነበር መጀመሪያ፣ እሱን አንዴ click ስታደርጉት ሌላ token ያስመርጣችኋል። Search ቦታው ላይ ገብታችሁ Grand ብላችሁ search ታደርጋላችሁ። ከዛ ይመጣላችኋል። አንዴ እሱን click ታደርጉታላችሁ። ሁለተኛ ላይ ደግሞ you receive የሚለውን አንዴ click ታደርጉታላችሁ። አሁን እዚህ ጋር convert ማድረግ የምትችሉት ከ Grand ወደ TON ወይም ደግሞ የ Grand token ን መግዛት ብትፈልጉ መግዛት የምትችሉት በ TON ብቻ ነው። ያለው አማራጭ TON ብቻ ነው። እሱን አንዴ click ታደርጉታላችሁ። ከዛም እዚህ ጋር ከላይ በኩል የሆነ ያክል amount ትጽፋላችሁ። እንደምታዩት 5000 Grand ስለው 10.33 TON ይሆናል ወይም ደግሞ 58 USDT አካባቢ። እዚህ ጋር የምታዩት price እንግዲህ ዛሬ ይህንን ቪዲዮ በሰራሁበት ያለው price ነው። ምናልባት ነገ ከዚህ በታች በጣም ሊቀንስ ይችላል ወይም ደግሞ የተወሰነም ሊጨምር ይችላል። Otherwise ግን officially በተለያዩ ኤክስቼንጆች ላይ list አልተደረገም። Just በ STON.fi ላይ ነው። STON.fi ደግሞ ቅድም እንደነገርኳችሁ TON blockchain ላይ built የተደረገ decentralized market maker ነው። ሌላው ነገር እዚህ ጋር ለምሳሌ 5000 ብዬ 58 USDT ሆኗል አይደለ? Bot ኡ ላይ እንደምታውቁት የ Grand point አለ። ያ point ቀጥታ እዚህ ጋር እንደምታዩት 5 ሚሊዮን አላችሁ ማለት እዚህ ጋር ቀጥታ 5 ሚሊዮኑ ተሰጥቷችሁ በዛ ዋጋ ወይም ደግሞ እዚህ ጋር ባለው ዋጋ ለምሳሌ 5 ሚሊዮን ሲሆን እንደምታዩት 5000 ምናምን USDT ይሆናል። እንደዛ ይሆናል ብላችሁ እንዳትጠብቁ፣ በጭራሽ እንደዛ አይሆንም። ምናልባትም ፕሮጀክቱ ላይ አይታችሁ ከሆነ ልክ እንደ Hamster Kombat profit per hour የሚል ነገር አለው። እሱም ሊያዝና ተጨማሪ ደግሞ ከዛም ላይ ደግሞ ዜሮ ሊቀንሱ ይችላሉ። ስለዚህ ትልቅ ነገር expect እንድታደርጉ አይደለም ይህንን ቪዲዮ የሰራሁት። Just መጀመሪያ ላይ ስለዚህ ፕሮጀክት ቪዲዮ ሰርቼ ስለነበረ አሁን ላይ ምን እንደደረሰ ላሳውቃችሁ ስለፈለግኩኝና ብዙዎቻችሁም በ inbox ስለጠየቃችሁኝ ነው። So አሁን ደግሞ DEX Screener ላይ ያለውን full information አሳያችኋለሁ። አሁን ላይ ያለው current price በ USD ቪዲዮን እየሰራሁ ባለሁበት ሰዓት 0.01148 አካባቢ ነው። ለቶን ያለው price ደግሞ 0.002072 ነው እንደምታዩት እዚህ ጋር። ሌላው ከስር ላይ እንደምታዩት ያላቸው liquidity ደግሞ ወደ 332,000 ዶላር አካባቢ ነው። So ይሄኛው ያው አነስተኛ የሚባል ነው። እንዳልኳችሁ ፕሮጀክቱ ገና በማደግ ላይ ያለ ፕሮጀክት ነው። ለዛም ነው በትልልቅ ኤክስቼንጆች ላይ list ማድረግ ያልቻሉት። ምክንያቱም ትልልቅ ኤክስቼንጆች ላይ token ኣቸውን list ለማድረግ ትልቅ liquidity፣ huge የሆነ liquidity ያስፈልጋል። Otherwise ፕሮጀክቱ የሚያድግ ከሆነና ሰዎቹ በደንብ invest የሚያደርጉበት ከሆነ ልክ እንደ ሌሎቹ ፕሮጀክቶች በትልልቅ ኤክስቼንጆች ላይ list የመደረግ chance ይኖረዋል። ያለው ነገር ይህንን ይመስላል። እንደ ማጠቃለያ አንድ recommend የማደርጋችሁ ነገር እዚህኛውም ላይ ይሁን ሌሎች ፕሮጀክቶች ላይ ስትሳተፉ just ባላችሁ ትርፍ ጊዜ ብቻ ነው። ይሄን ነገር ብዙ ጊዜ ነግሬያችኋለሁ። ነገር ግን አሁንም መናገር የምፈልገው ነገር እንደነዚህ አይነት ፕሮጀክቶች እንደ ስራ አይሆኑም። ፕሮጀክታቸው ላይ ተሳትፋችሁ የተወሰነ reward ስለምታገኙበት just ገንዘቡም ስለሚጠቅም መሳተፍ ትችላላችሁ። Otherwise ግን እንደ ቋሚ ስራና የምትተማመኑበት ሊሆን አይችልም። አንዱ ፕሮጀክት list ተደርጎ reward አገኛችሁ ማለት ቀጥሎ የሚመጣው ፕሮጀክት list ይደረጋል ማለት አይደለም። ምክንያቱም በጣም ብዙ fake የሆኑ ፕሮጀክቶች አሉ። ስለዚህ be careful፣ መጠንቀቅ አለባችሁ። ቪዲዮን like ማድረጋችሁን እንዳትረሱ፣ እንዲሁም ለቻናሉ አዲስ የሆናችሁ ካላችሁ subscribe ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ቻው።